አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። አፋርና የሶማሌ ክልላዊ መንግስት ለሰላም ስምምነት ዘላቂ ኃላፊነታቸውን እንዲወጡ ጥሪ ቀረበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት በሼህ ሀጂ ኢብራሂም አደራዳሪነት በአፋርና በሶማሌ ወንድማማች ህዝቦች መካከል የተደረሰው የተኩስ አቁም ስምምነት ዘላቂ እንዲሆን የሁለቱ ክልሎች መንግስት ኃላፊነታቸውን እንዲወጡም ጥሪ ቀርበዋል።
ወንድማሞቻችንን ለማስታረቅና ስር ነቀል እርቅ ለማምጣት የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ዶክተር ሼህ ሀጂ ኢብራሂም በእሳቸው መሪነት፣ በእሳቸው ሀሳብ አማንጭነት የተጀመረው የሽምግልና ሂደት ከብዙ ውጣ ውረድ በኋላ ከሁለቱም ወገን በኩል ወደ አፋርም ወደ ሶማሌ ብዙ ውጣ ውረዶችን በማድረግ፣ እንደዚሁም የምክር ቤታችንም ዑለማዎችና እንደዚሁም የምክር ቤታችን ልዩ አማካሪ እነ ኡስታዝ አቡበክር አህመድ ብዙ ልፋትና ጅሁድ አድርገው ሁለቱንም ወገኖች የጎሳ መሪዎችን፣ ኡጋዞችን፣ ሱልጣኖችን በማነጋገር በተናጥል፣ በመጨረሻም ወደ ማዕከል አዲስ አበባ ማምጣት ሁለቱንም ወገን በማገናኘት 2 ቀን የፈጀ ውይይት በማድረግ ተኩስ አቁም ስምምነት ላይ ደርሰዋል። አልሐምዱሊላህ።
ይህ ጥሪ የቀረበውም ሚያዝያ 11 2016 ዓመተ ልደት በአፋርና በሶማሌ ህዝቦች መካከል የተደረሰውን ስምምነት አስመልክቶ ሚያዝያ 12 2016 ዓመተ ልደት በጠቅላይ ምክር ቤቱ አዳራሽ በተሰጠው መግለጫ ላይ ነው።
ይሄ ትልቅ ስኬት ነው። የእነዚህ ሁለት ሀገር ሰላም መውረድ፣ እርቅ መፍጠር እንደ ሀገር ለሀገር ትልቅ ፋይዳ አለው። እንደ ሙስሊምም እንደ እስልምናም አላህ ስብሓነሁ ወተዓላ በቁርአኑ የሚያዘን ወአስሊሁ በይነ አኽወይኩም ስላለን፣ በዛው መሰረት የጠቅላይ ምክር ቤቱ ፕሬዝዳንትና ልዩ አማካሪዎቻቸው ለዚህ ጉዳይ ብዙ ለፍተው ወጥተው ወርደው፣ እንደዚሁም አላህ ስብሓነሁ ወተዓላ ሲቀጥልም የሱልህ ፋይዳም ነግረዋል። የእርቅ ፋይዳ ወሱልሁ ኸይር ባለው መሰረት ይኸው ለዚህ በቅተናልና አልሐምዱሊላህ።
በአፋርና በሶማሌ ክልል ወንድማማች ህዝቦች መካከል ለበርካታ አስርት ዓመታት አርብቦ የነበረውን የሰላም እጦት ለመፍታት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንቱ ብልህ አመራር ሰጭነት ውጤታማ ስራ መሰራቱም በመግለጫው ላይ ተነግሯል። ጠቅላይ ምክር ቤቱ ተቀዳሚ ምክትል ፕሬዚዳንት ሼህ አብዱልከሪም ሼህ በድረድን ሁለቱ ወንድማማች ህዝቦች መካከል የነበረው የሰላም እጦት ችግር ለመፍታት ከሁለቱም ክልሎች የተውጣጡ የሀገር ሽማግሌዎች ለበርካታ ወራቶች ሲወያዩ መቆየታቸውንም አስታውሰዋል።
አሁን በአዲስ አበባ ከተማ ላይ በናህሪ ሆቴል ሁለቱም ተገናኝተው 2 ቀን ውይይት አድርገው የሀገር ሽማግሌዎች፣ አሚሮቻቸው፣ ኡጋዞቹ፣ ሱልጣኖቹ ተኩስ አቁም ስምምነት ላይ ደርሰዋል።
ሚያዝያ 11 2016 ዓመተ ልደት በአልነህሪ ሆቴል በአፋርና በኢሳ ማህበረሰቦች መካከል የነበረውን የወንድማማቾች ደም መፋሰስ ለማስቆም ሲደረግ የነበረው የሁለትዮሽ ስምምነትም በውጤት መጠናቀቁ ተቀዳሚ ፕሬዚዳንቱ ጠቅሰው፣ ይህ ተኩስ አቁም ስምምነት ውጤታማ እንዲሆን ደግሞ የሁለቱ ክልል የመንግስት አመራሮች ኃላፊነት ከፍተኛ መሆኑንም ተናግረዋል።
ለዚህ ተኩስ አቁም ስምምነት ዋናው መፍትሄ ያለው መንግስትና መንግስት ጋር ነው። ይህን ስንል በተለይ የሁለቱ ክልል አመራሮች፣ የሁለቱ ክልል ምክር ቤት አባላት ህዝባቸውን ማዳን፣ ይሄ አላጋ የሚፈሰውን ደም ማቆም ከማንም በላይ ከፌዴራል መንግስትም በላይ የሁለቱ ድርሻ የጎላ መሆን አለበት እንላለን። ምክንያቱም እየተጎዳ ያለው፣ እየሞተ ያለው፣ እየቆሰለ፣ እየተፈናቀለ ያለው ህዝባቸው ነውና ከየትኛውም አካል በላይ እነዚህ ሁለት ክልል መንግስታቶች አደራቸውን ሊወጡ አደራ እንላለን በኢትዮጵያ ህዝብ ስምና በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስም። ሌላው የሀገራችን ህዝብ በዱዓ በጸሎቱ አጠቃላይ ሀገራችን ላይ የሚታዩ ክስተቶችን አላህ እንዲያረጋጋና ወደ ቦታ እንዲመልስልን በዱዓችሁ እንላለን። በተረፈ ኢንሻአላሁ ተዓላ ስር ነቀል የሆነ እርቅ ለማምጣት ሁሉም ተባብሮና ተደጋግፎ በጋራ እጅ ተያይዞ እስላም ክርስቲያን ሳይል ህብረተሰቡም መንግስትም በጋራ ሆኖ እንዲህ ያሉ ነገሮች በቃቸው ሊባል ይገባል።
ጠቅላይ ሚኒስትራችን በተደጋጋሚ እንደሚያነሱት በጦርነት የሚገኝ ትርፍ የለም። በጦርነት የሚገኝ ፋይዳ የለም። ጦርነት ትርፉ ውድቀት ነው። ትርፉ ክስረት ነው። ትርፉ ውድመት ነው። ትርፉ ውርደት ነው። ስለዚህ እባካችሁ ህዝቦቻችን፣ እባካችሁ ወገኖቻችን፣ እውቀት ያለው በእውቀቱ፣ ጉልበት ያለው በገንዘቡ፣ ሁሉም እንዲህ ያሉ ነገሮችን ለማቆምና ለማድረግ ከነምንጫቸው ለማድረግ ሁሉም ተባብሮ ይስራ እንላለን። እንደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በፕሬዝዳንታችን አማካኝነት እስከ ጥግ ለመሄድ እኛ ዝግጁ ነን።
ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ልዩ አማካሪ የሆኑት ኡስታዝ አቡበከር አህመድ በበኩላቸው በሁለቱ ወንድማማች ህዝቦች መካከል የነበረው ደም መፋሰስ በምስራቅ አፍሪካ ረጅም ዘመን ያስቆጠረ መሆኑንም አስታውሰው ይህ አላስፈላጊ ደም መፋሰስ ለማስቆም በተደረገው ተከታታይ ጥረት ውስጥም የሁለቱ ክልሎች ታዋቂ የማህበረሰብ መሪዎች፣ የእስልምና ጉዳይ ከፍተኛ ምክር ቤቶች፣ የክልል መንግስታት የስራ ኃላፊዎችና አሊሞች ሰፊ ተሳትፎ እንደነበራቸውም ተናግረዋል።
በዛሬው ዕለት እዚህ መድረክ ላይ የተገኘ ነው። በትናንትና ከትናንት ወዲያ በሁለቱ ቀናቶች በኢሳና በአፋር መካከል ባለው ግጭት የሁለቱ ክልሎች ላይ የደረሰ ባለው ትልቅ ፈተና ተያያዥነት ባለው የተጀመረ የሰላም ንግግር ውይይቶች ነበሩ። ይህንንም እንግዲህ ጠቅላይ ምክር ቤቱ፣ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እንደ ኃላፊነት ወስዶ ጠቅላይ ምክር ቤቱ በወከላቸው በፕሬዝዳንቱ የሚመራ ቡድን ይህንን የሰላምና የእርቅ ስምምነት ለማስሄድ ረዥም ጥረቶች አድርጓል። በሁለቱም ክልሎች በተለያየ ደረጃ ያሉ የጠቅላይ ምክር ቤቱ አመራሮች፣ ኃላፊዎችና ተወካዮች ባሉበት ከሚመለከታቸው የመንግስት ኃላፊዎችና ባለድርሻ አካላት የጎሳ መሪዎች ጋር ውይይት ተደርጓል። ረዣዥም ጊዜ የፈጁ በተለያየ በተናጥል የተደረጉ ውይይቶች ናቸው። እንግዲህ ከረመዳን በፊት ይህንኑ ጉዳዮቹ ወደ እርቅ ለማምጣት፣ በስምምነት ለመፍታት፣ ዘለቄታዊ መፍትሄ እንዲያገኝ ስራ ለመስራት ጠቅላይ ምክር ቤቱ እስከዛሬ ድረስ እንደ መንግስት በመንግስት ደረጃ በጣም ብዙ ጥረቶች ተደርገዋል። በተለያየ ሽምግልና ታይቷል። መንግስት ጎን ለጎን ህግን ስርዓትን የማስከበር ኃላፊነት ከማድረጉ ጎን ለጎን የሁለቱ ክልሎች ችግር በክልሎቻቸውና ባሉት አካባቢዎች ላይ የሚደርሰውን እልቂት፣ ደም መፋሰስ እንዲቆም የተለያዩ ስራዎች ቢሰሩም ጎን ለጎን እንግዲህ ሁለቱም ክልሎች 100% ሙስሊም የሆነ ማህበረሰብ ከመሆናቸው ጋር እስልምና ጉዳይ እንደ አንድ ትልቅ ባለድርሻ አካል ይህን ኃላፊነት ወስዶም በትልቁን ድርሻው እንዲወጣ በክቡር ፕሬዚዳንቱ ሼክ ሀጂ ኢብራሂም መሪነት ጠቅላይ ምክር ቤቱ ሙሉ ለሙሉ የጋራ አቋም ይዞ የተንቀሳቀሰበት ትልቁ ጥረት ያደረገበት ሂደትና ልዩ ትኩረት ሰጥቶ የተንቀሳቀሰበት ጉዳይ ነው። እንግዲህ ይሄ የሁለቱ ወንድማማች ህዝቦች ጦርነት ምናልባት በምስራቅ አፍሪካ ትልቁና ረዥሙ የሚባለው ጦርነት ነው ብንል ማጋነን አይደለም። ከ100 ዓመት በላይ የዘለቀ፣ ረዥም ጊዜ የወሰደ፣ ጊዜን እየጠበቀ በተለያዩ ወቅቶች እየተነሳ አላግባብ የሁለት ወንድማማች ህዝቦች ደም እየፈሰሰ ያለበት ጉዳይ ነው። ይሄ ነገር ከዛሬ ነገ ይቆማል እየተባለ በተለያዩ ሙከራዎች የተለያዩ ድርድሮች ቢደረጉም ዛሬ ድረስ ዘልቋል። በየመሳጅዶቹ በኢማሞቹና በትምህርቶቹ ከማስተላለፍ ባለፈ እንደ ኃላፊነት የሰላምን ባለቤት ሆኖ መስራት ላይ ዛሬም ትናንት የሚያደርገውን ጥረት የሚቀጥል ሆኖ አሁንም የዛው አንድ አካል የሆነውን ነው። ይሄንን የሰላም ጥረት በማምጣት ሂደት ውስጥ ችግሮችን በውይይትና በመነጋገር መፍታት ዘለቄታ መፍትሄ እንዲያገኙ የማድረጉ ጥረት ላይ የሶማሌና ወይም ደግሞ በኢሳና በአፋር መካከል ያለውን ችግሮችንም ያንን ለመፍታት ሰፊ ጥረት እየተደረገ ያለው።
እስልምና አስተምህሮት የአንድ ሰው ህይወት ማዳን ዓለምን ማዳን መሆኑን የተናገሩት ኡስታዝ አቡበከር በመነጋገር ችግሮችን የመፍታት አካሄድ የሰላም ችግር ባሉባቸው በሌሎች ሀገራችን ክፍሎችም ሊተገበር ይገባልም ብለዋል።
የጎሳ መሪዎቹ፣ የማህበረሰብ ተወካዮች፣ ኃላፊዎች፣ የጸጥታ መዋቅር ላይ የሚገኙ አካላቶች ደም ከመፍሰስ የምናተርፈው ነገር የለም። እንደ እስልምና እንደ ሙስሊም ማህበረሰብ እንግዲህ በእስልምናችን መን ቀተለ ነፍስን ቢገይሪ ነፍሲን ነው። አላግባብ የሆነ ነፍስን ያጠፋ የሆነ ሰው አላህ እስልምና ላይ አንድ ነፍስን ያጠፋ መቶዎችን ሺዎችን ያጠፋ አይደለም። አንዲት ነፍስን አላግባብ ያጠፋ የሰው ዘር እንዳጠፋ ይቆጠራል ነው ያለው። አንዲት ነፍስን ህያውን ሁና እንድትዘልቅ ያደረገም ደግሞ የሰው ዘር እንዲኖር ያደረገ ያክል ይቆጠራል ነው የሚለው። ነፍስ ልዩ ዋጋ አላት። በእስልምና የተለየ ክብር ለሰው ልጅ ተሰጥቶታል። ከካዕባ በላይ የተከበረ ፍጡር አድርጎታል። ይህን የተከበረ ፍጡር አላግባብ ደሙ እንዲፈስ ወይም ደግሞ ችግር እንዲወድቅ ማድረግ እንደ ሙስሊም ማህበረሰብ የማይገባ ተግባር፣ አላህ ፊትም ከባድ ፈተና እንደሚጠብቅን ምህረት የሌለው፣ ገዳዩም ተገዳዩም ሁለቱም አላህ ፊት ተጠያቂ የሚሆኑበት ጉዳይ እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ተናግረዋል። ይህን ታሳቢ በማድረግ ከሁለቱም ሀገር የምንከስርበት ምድራዊ የሆነ ኪሳራ፣ የሀገራችን የማህበረሰባችንን ሰላም፣ የወንድማማቾች ደም መፍሰስ፣ የማይቆም ቁርሾም ማምጣት፣ እንደ ሀገር ደግሞ የፈተናው አካል ሆኖ መቀጠል አግባብ ስለማይሆን እንደ ሙስሊም ማህበረሰብ እምነት ያለን ቅድም ሼኻችን ሼኽ አብዱልበር ከሪም ሲገልጹት እንደነበረው ሱልሕ የስምምነት መርህ በእስልምና ውስጥ ትልቅ ጉዳይ ተደርጎ በቁርአን ምዕራፎች ላይ የተገለጸ፣ ሹራ የሚባለው ምዕራፍ የውይይት ምዕራፍ የሚለው በቁርአን ውስጥ ከሶላት በፊት ነው ትዕዛዝ የወረደው። በመወያየት ችግሮቻችንን በመነጋገር ችግሮቻችንን እንድንፈታ እንደዚህ አይነት መመሪያ ያለን ህዝቦች ችግሮቻችንን ወደ ጠረጴዛ ቀርበን ቁጭ ብለን በመነጋገር በሽማግሌዎች፣ በሃይማኖት አባቶች፣ በመመሪያዎቻችን ችግሮቻችንን በመፍታት ለሌላው ተምሳሌት መሆን ሲገባ ተቃራኒ በሆነ መልኩ የማያቋርጥ የሆነ የደም መፍሰስ ሂደት እንዲያደርግ መቀጠላችን ሁሉንም ሙስሊም ማህበረሰብ ሁሉንም ዜጋ እንደ ዜጋ ኢትዮጵያ ልብ የሚያቆስል፣ የሚያሳዝን፣ የሚያደማ ነገር ነው። ይሄ ነገር ግን ማብቂያ ማግኘት ስላለበት አሁን ሁሉም ባለድርሻ አካላት እስልምና ጉዳዩ የጀመረውን በሚቀጥለው ሳምንት ጉዳዮቹን በመገምገምና ቀጣይ ሂደቶችን በማየት የተጀመረውን ሽምግልና ይቀጥላል።
ሰላምን ማስከበር የመንግስት ኃላፊነት በመሆኑ የፌዴራልም ሆነ የክልል መንግስት ለተደረሰው የሰላም ስምምነትም ፍሬያማነት የበኩላቸውን ኃላፊነት እንዲወጡም ኡስታዝ አቡበከር አህመድ ጥሪያቸውን አቅርበዋል።
የመንግስት አካላት ከፌዴራል እንደ ባለቤት በሰላም ሚኒስቴርና የሚመለከተው ባለድርሻ አካላት ጉዳዮቹ እንደ ባለቤት መከታተልና የማስፈጸሙ ሂደት ላይ ትልቁን ድርሻ የመወጣቱን እንደ ባለቤት እስከዛሬም ሲያደርጋቸው እንደነበረ የሁለቱ ክልል አመራሮች ደግሞ ከማንም በላይ ትልቁ ባለድርሻ ናቸውና ኃላፊነታቸውን በመወጣት ላይ ይሄ ችግር ለዘለቄታው መፍትሄ እንዲያገኝ በማድረግ ላይ ትልቁ ድርሻ ስላለባቸው ይህን አደራ እንዲወጡ ነው የምንለው። ሁለቱም ቀናቶች ላይ ያየነው ነገር ያሳዝናል። አፋሮቹም ሲናገሩ ከኢሳ ወይም ሶማሌ ወገኖቻችን ወንድሞቻችንም ሁሉም ሲናገሩ ከሁለቱም ወገን ያሉ ወንድማማቾች የሚናገሩት የምንሞተው እኛ ነን ነው የሚሉት። ሁለቱም ገዳዩም ተገዳዩም እኛ ነን ነው የሚሉት። የሞትነው ሁለታችንም ነን ነው የሚሉት። የአንዱ ሞት የእኛ ሞት ነው ብለው ነው የሚገልጹት። ግን እንደዚህ አይነት ስሜት እያለ ለምን መሬት ላይ ተቃራኒ ሆነ? ለምን ይሄ ነገር ይሄ ደም መፍሰስ እንዲቀጥል እድል ሰጠን ወይም ደግሞ እንዲቀጥል ፈቀድን? ይህን ነው ማብቂያ ሊኖረው የሚገባው። መወሰን ያለብን ጊዜ ላይ ደርሰናልና በእስልምና ጉዳይ ምክር ቤቱ በፕሬዝዳንቱ መሪነት እስከ መጨረሻው ድረስ ጉዳዩን የሚችለውን ኃላፊነት ለመወጣት ዝግጁ ነው። ባለቤት የሆነው የመንግስት አካል እስከዛሬ በጀመራቸው በተለያዩ ጉዳዮች ውስጥ አቅጣጫ የማስያዝ መስመር የማስያዙን እንደተለመደው አሁንም እሱ የሚሄድበት እንዳለ ሆኖ የክልል መንግስታቶችና በዚህ ድርሻ ላይ ኃላፊነቶቹን የሰጠናቸው የሀገር ሽማግሌዎችና የጎሳ መሪዎች ደግሞ ትልቁ ድርሻ እነሱ ጋር ስላለ ህዝባቸውን ወደ መረጋጋት፣ ነፍስን ወደ መመለስ፣ ራስን ወደ መሰብሰብና ወደ ሰላሙና ወደ ሰላሙ ጉዳዮቻቸውን ሁሉ በዘለቄታ በውይይት ለመፍታት ቁርጠኛ አቋም እንዲወስዱልን በየትኛውም በኩል የሚደረጉ ትንኮሳዎች እንደ ሙስሊም ማህበረሰብ እንደ ተቋም ሽምግልናው እንደሚመራው መሪ ድርጅት ማንቀበለው መሆኑን እንደዚህ አይነት አካላቶች ላይ እንደ ማህበረሰብ ለማህበረሰብም አሳልፎ የሚሰጥ መሆኑ እስልምና ጉዳይ ተቋሙ እስከ መጨረሻው ድረስ ውጤት እንዲያመጣ ጥረት የሚያደርግ መሆኑን ሁሉም አካል በተረጋጋ መልኩ ሽምግልናው እንዲያስሄድ የሰላም ጥረቱን እንዲደግፍ ነው መልእክታችንን የምናስተላልፈው። እንግዲህ አላህ ስብሐነሁ ወተዓላ ሀገራችንን ሰላም ያድርግልን። በሁሉም አቅጣጫ ያሉ ችግሮቻችን ወደ ሰላም ወደ ውይይት በመምጣት እንዲፈቱ የእኛን ጥረት ይፈልጋሉ፣ የእኛን ጸሎትና ዱዓ ይፈልጋሉ። አላህ መጨረሻውን ያሳምርልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።